አንድ፣ ሁለት፣ ሶስት። ይኸውላችሁ እንዲህ ነው እዚህ ድረስ የሚያመጡኝ። በእውነት Burger King የምመጣው በቃ እንዲህ ሲልኩልኝ ነው የምመጣው። አሁን የትኛውን ነው የማደርገው መሰላችሁ? ይሄኛውን ነው የማደርገው። እስቲ ጊዜው ስንት ነው? Expire የሚያደርገው June 26 ነው። Two Whopper Junior sandwich, two medium French fries ይላል። መጠጥ የለውም። ከመጠጥ ከፈለኩ ይሄን ማድረግ እችላለሁ። ኦ፣ እዚህ ጋርም አለ two Whopper Junior sandwich። ይሄም ሳንድዊች ነው። ይሄ ለምንድን ነው? ኦ፣ two small fries ነው። ይሄኛው ደግሞ medium ነው። ይሰራኛል two small fries። ስለዚህ ይሄንን ማድረግ እችላለሁ።
Hello, welcome to Burger King. How may I help you?
Hi, I have a coupon for two Whopper Junior sandwiches and two small French fries.
What's the number?
3945.
3945?
Yes.
You want both those Whopper Juniors as is?
Yes. There's no bacon on it, right?
No.
Okay, yes, just as is.
Okay. So, Whopper Juniors and two small fries. Is that it for you?
Yes, ma'am.
432.
ሰምታችኋታል ስንት እንዳለችና፣ ኦ ለካ ይሄንን ቆርጬ እሰጣታለሁ። ረሳሁትኝ። ይልኩልኛል እንደዚህ sign up ስላደረግኩኝ እና ልጆች ይወዳሉ fast food ምናምን ነው። Of course ማንም አይወዳለ። እንዲያውም የሆነ አንዱማ በስመ አብ ስንት ነው በእናታችሁ? በ12.99 አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ሳንዱች እና burger sandwich እና ሶስት French fries። አሁን Playdate ሳደርግ በዛች በ12 ብር ገላገል የለ እንዴ? ቸገረኝ። ይወዳሉ እንደዛ። ከኔ እንደዚህ እያያችሁ ተማሩ። Sign up በ sign up መብላታችሁ ላልቀረ ለምን full price ትከፍላላችሁ? Okay. Thank you, ma'am. Can I have ketchup, please? ካላመናችሁኝ ያላችሁ መኪና ውስጥ 108 ነው guys፣ 108። Thank you so much. አሁን ምግቤን ገዛው። ምን አልኩኝ እንዳያችሁ፣ ለምን እንደሆነ አላውቅም። ልጆቹ ከስንት አንዴ ነው እኔ እንዳልኳችሁ fast food የምበላው፣ ግን ልጆቹ እንዲህ sleepover ምናምን ከሄዱ፣ sleepover ሳይሆን ያው ከአባታቸው ጋር ሊያድሩ ከሄዱ ምናምን ነገር ለምን እኔ እንኳን እያሉ እንኳን ለራሴ ምግብ መስራት አልወድም። ለነሱ ቶሎ ቶሎ ሰራና ለራሴ አልሰራ ምናምን ጉስቅል ነው የማደርገው ራሴን ዝም ብዬ። ደግሞ እንደዚህ ስል ቁምጣ ስላደረኩ ነው እግሬ ላይ ምንድን ነው የምታንጣጣው እንዳትሉ ማለት ነው። በቃ ምግቤን ይዣለሁ። የሰጠላጤ ምግብ እንዲህ ነው እላቸዋለሁ። ማመቶ እዚህ ጋር የሚቀቅል አለ አለኝ እንጀራ ግን ያው freezer ውስጥ ነው የማስቀምጠው። ምክንያቱም እንዴ ታውቃላችሁ መኪናዬ ወደ ኋላ እንደዚህ እንደሚሄድ አታውቁም። በቃ ሲያምረኝ የምበላው ነገር ነው። ምክንያቱም ሩቅ ነው ያለው እንጀራ። ስለዚህ ዋላ አይደለ ወይ ቶሎ ቶሎ ሽሮ ወይ ቶሎ ቶሎ ጥብስ ምናምን ሰርቼ የምበላው ግን አሁን ቤቴ ገባና እዛ አወራለሁኝ። አይሻልም መኪና ውስጥ ቁጭ ብዬ፣ ምክንያቱም በሙቀት እዚህ ፌጥ ነው የምለው። በጣም ነው ተጠንቀቁ። ለምን ተጠንቀቁ እንዳልኩ አላውቅም። ይሄ እንዲህ vlog ሳረግ የሚይዝበትን ነገር አልያዝኩም ዛሬ እና ዛሬ ደግሞ በጣም personal እንዲህ ተጠጋጋ። እጄን ልታጠብ። እጄን ግን እየታጠብኩኝ ለእናንተ የምነግራችሁ ነገር አለ። ይህንን ነገር ጓደኛ ነው attention ኔ ላይ ያመጡት ማለት ነው። እንዴት ነው ያመጡት ሳይሆን ያመጣው አንድ ሰው ነው ለነገሩ። እና አሁን አለ አይደለ ብዙ ጊዜ እንደዚህ ከትዳር ዓለም ውይ እንዴት ነው ከትዳር ዓለም ወጥቼ single ከሆንኩ ምናምን ካልኩ በኋላ ያው ብዙ 2-3 ዓመት ሊሞላው ምን ቀረው አይደለም። እና ብዙ ሰዎች ኤዶምዬ ምንድን ነው ለካ አንቺ ሌላ ሰው ማትይዥ ምናምን ነገር የሚል ሀሳብ አለው መሰለኝ። ምክንያቱም ያ ሰው ማለት ነው ለእኔ ምን አለኝ፣ አንቺ እስከ ዛሬ ድረስ ምንም ሰው ያልተዋወቅሽው ከሰው ጋር ያልሆንሽው ምንድን ነው፣ እየጠበቅሽ ነው ወይ? ዛሬ ነገ ይመጣል። እኔ ጠፋው ብልጭ አለብኝ። ብልጭ አላለብኝም፣ ግን ገረመኝ። ገርማችሁ ግን ጊልበርት በሞቴ አንተ ሳላጎርስማ እንዴት በላለሁ እኔ? ና ና እንዲህ ነው መጥቶ በቃ የኔ ገላ ድመት ነው ያለኝ። በቃ guys ድመት ካለኝ ምን በቂ ነው። ስመጣ ይሆን እነሱ ሰላም ይሉኛል፣ ግን አይወዱም ደግሞ ይኸው Attention ካሳየሁት በቃ ድመቶች እንደ ወንዶች ናቸው። Attention ስታሳያቸው፣ attention ደግሞ ሳታሳያቸው ሲቀሩ ታይ በቃ ስርስራችሁ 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 እንደዛ አይደሉ እንዴ? ውሸቴን ነው። ይሄ ነገር እዚህ ጋር ቢሆን ያምራል እንዴ? አዎ ይሻላል እንዴ? እዚህ ጋር በጣም መልኬን አውጥቶታል። ይጠፋ ጊልበርት sorry፣ አጠገቤ መጥቶ እዛ ጋር ተጋድሞ ነበረ። እዚህ ጋር ሳደርገው ይሻላል። Lighting እኮ የሚባለው ይሄ ነው። Lighting ይወስነዋል። ፊት ለፊቴ lighting ስላለ ወደዚህ ጋር እያመጣ የሚያንጸባርቀው ልከፋፍተው ነው። ብዙ ጊዜ አሁንም የባሰ ነው፣ ግን የራሱ ጉዳይ። እና ብዙ አሉ ሰዎች እንደዚህ የሚያስቡ ማለት ነው። አንቺ እንዴት ነው move on የማታደርጊው? ጓደኛ እንዴት ነው አስበሻል ወይ ምናምን አይነት ጥያቄ ማለት ነው። እና ማቆም አልቻልኩም። ደግሞ ምን ያካክላል? በእግዚአብሔር ያውቁኛል መሰለኝ፣ ሄዶ ብዬ ናት እኮ ምናምን ተብሎ መሰለኝ። ኧረ ይሄንን fries አርዝሙት። So anyways እና አንዳንድ ሰዎች ገባኝ እኔ ይሄ እንዴት ነው በጣም የቅርብ ጓደኛ አይደለም፣ ግን ያው የማውቀው ሰው ማለት ነው። እና እንዴት ነው እሱን እየጠበቅሽ ነው ወይ? Loyal መሆንሽ ነው ወይ? ዶምዬ እንዴት ነው እንደዚህ በጣም ደስ የሚል ነው። ዶምዬ እንዴት ነው ምንድን ነው ሀሳብሽ ግን? በጣም እኮ የሚገርም ነገር ነው። በጣም አንቺ down የሆንሽ ልጅ ነሽ በቃ። ከዛ የምን down ምናምን ነገር ነው። እኔ down አላውቅም up ሆኛለሁ አሁን። እና እንደዛ ብሎ የሚያስብ ሰው ሊኖር ይችላል። እና የተፋታችሁ ወይም እንዴት ተጣላችኋል አይደለ? እንዴት ነው እሱ እንዲህ move on እያደረገ አንቺ እንዲህ ቁጭ ብለሽ ውይ ምስኪን ምናምን እያሉ የሚያስቡ ሰዎች አሉ። እና እንደዛ ለምታስቡ ሰዎች ወይም ደግሞ ሰው እንደዛ ያስባል ብላችሁ ለምታስቡ ማለት ነው። አሁን እኔ በአሁኑ ሰዓት ማለት ነው ለካ ሰው እንደዛ ያስባል ብሎ ገረመኝ አይመስለኝም። Like አለ አይደለ በቃ እንዴት ነው ሰው ሲያያችሁ አለ አይደለ በቃ አሁን እየተደሰተች ነው ምናምን። ምክንያቱም ለውጥ አለው፣ ለእኔ ለውጥ አለው። ኧረ ማንቀጥቀጥ ቪዲዮ ስነ ስርዓት ግልቡ እንዴት እንደሚያደርገው ማላሳያችሁ። አንተ ፊትን እየታጠብክ በጣም ኧረ ዝንብ፣ ለዚህ ለዝንብ መድኃኒት አለኝ። ይሄ በዚህ አንድ በጥፊ የማጋጨው። Anyways እና እንደዛ ብሎ የሚያስቡ ሰዎች አሉ። እና እንደዛ የሚሰማችሁ ምናምን ነገር like መጀመሪያ አካባቢ አለ አይደለ ይከብዳል። እንዴት ነው ኧረ አያፍርም እንዴ? እንዴት በስመ አብ አሁን እሱ ከሌላ ሰው ጋር ሲታይ እኔ ጉዴ ፈላ በስመ አብ። እንዴት ነው ጭንቀትም አለ like በቃ ማፈርም አለ። እንዴት ነው ሁሌ ከተጣላችሁም በኋላ ሁሌ እናንተ ብቻ ምናምን ይመስላል አለ አይደለ? ግን አይደለም። ያ ሰው move on ሊያደርግ ይችላል። እናንተም ልታደርጉ ትችላላችሁ። እንዴት ነው ሴቶች ብዙ ጊዜ like የኛ አስተሳሰብ ይለያል ሳይሆን እኛ ብዙ በቃ እንዴት ነው በዚህም በዚያም አዙረን short cut long cut ማናረገው ነገር የለም። እዚህ ውስጥ በቃ ስናሰላስል ነው የምንኖረው እና እሱም አንዳንዴ ይጎዳናል ይመስለኛል። Like personally ለራሴ ማለት ነው። እኔ ደግሞ እውነቱን ለመናገር ዶክተርም አይደለሁም፣ ዶክትሬትም የለኝም። ዶክተር ለመሆን አልፈልግም። የሰው ሁሉ እንዴት ነው ህይወቱ የሚቀጥለው በተለያየ መንገድ ነው። እንደኔ ያለ ሰው አይ እኔ የራሴን ህይወት ማስተካከል እፈልጋለሁ፣ ለመጀመሪያ ጊዜ ነው ህይወት ከእንደገና ስጀምር እንደ አዲስ ነው። እንዴት ነው ከ10 ዓመት ተጋብታችሁ ተለያይታችሁ ከእንደገና የምትጀምሩት ህይወት like እንዴት ነው ለየት ያለ ሳይሆን ምንም አይነት relationship ያን ያህል ከቆያችሁ በኋላ ህይወታችሁን ስትጀምሩት አዲስ ነው። እኔ አሁን ራሱ like እንዴት ነው ሰው ማናገር ምና ጭራሽ ያሳፍረኛል። አሁን ለእኔ 3 ዓመት ሊሞላው ነው ሆኖታል ምናምን ነገር እና አንድ አመትም like አለ አይደለ እሱም እንዲያውም እኔም አልጠብቅም እንጂ ያ ሰው ህይወቱን አቁሞ ምን ብሎ ነው የሚጠብቀው? Like አልፈልግም እንደዛም አይነት ነገር። እንዴት ነው እየበላሽ ሄደው ብዬ ያ ሰው ደግሞ ቶሎ like ጓደኛ ይዘዋል ወይ move on አድርጓል ምናምን ተብሎ እኔ መጣደፍም የለብኝም እንዴ እኔማ ምናምን ይሄ ፉክክር እንደዛም አልፈልግም። ምክንያቱም ለእኔም ለዛኛውም ሰውም ጥሩ አይደለም እና እንደዛ ብዬም አላስብም። አለ አይደለ እግዚአብሔር ለእኔ ያደርግልኛል ያለውን ለእኔ ህይወቴ አዲስ መስመር ጀምሯል። የአዲስ መስመር ደግሞ የሚሆነው ይሆናል። እንደዛ ብዬ ማስባለው። የሌላ ሰው ህይወት አልመኝም። ሌላው ለምን ኧረ እኔ ምን ለሱ የሆነለትን ነገር እኔ አያናድደኝም። ለእኔም የሚሆንልኝን ነገር እንዲያናድደው አልፈልግም። እና እንደዛ ነው የምለው። እና ያ ሰው እንደዛ እንዴት ነው አንቺ loyal ነሽ እንዲህ ምናምን ነገር እንደዛ ነው down chick ምናምን ሆነሽ እንዴ የምጠብቂው? ኧረ በስመ አብ በፍጹም። እሱም እንደዛ እንዲያስብም አልፈልግም። ምክንያቱም like ምን ይባላል፣ misleading ይባላል አለ አይደለ? አንዳንድ ሴቶች በቃ like ከኔም እንደማይሆን እያወቅኩኝ ሌላም እንዳይዝ ደግሞ እንደዚህ መዝጋት አለ አይደለ? እንዴት ነው እንደመፈለግ አይነት ነገር action እያሳዩ ግን አልፈልግም። ግን ወደ ሌላ ሰው ጋር እንዳይሄድ ማድረግ እንደዛም አልፈልግም። እኔ ህይወቴ like ሰላም እንዲሆን ነው የምፈልገው። ከኔ ምንም ነገር እንዲመጣ አልፈልግም። እኔ like እንዴት ነው መልአክ ነኝ ምናምን ማለት ሳይሆን እንዴት አንድ ላይ ሆናችሁ workout አላደርግም ካላችሁ በኋላ ተለያይታችሁም workout የማያደርግ ከሆነ በጣም ችግር ነው ማለት ነው። Like እንደዛ ብዬ ነው የማስበው። እና እናንተ እውነት ነው ጥርሴ ለካ በጣም ነጭ ነው። እንዴት ነው አሁን አያሳዝንም? ቁጭ ብዬ በቃ ስለሱ እያሰብኩ እዚህ ማዘን፣ መተከዝ፣ መጨናነቅ ቢሆን ኖሮ like እንዴ ለምን ለምን እሱ ይሆናል? Like ሌላ ሰው አንዳንድ ደስ የሚለው ሰው ሊኖር ይችላል። በቃ ውይ እኔ እንደው ስታሳዝን በፍቅሩ እኮ አብዳ በቃ አንድ ቁጭ ላይ ጠብቀች ስንት ዓመት መሰላችሁ ምናምን እንዴ እሱም ጥሩ አይደለም አለ አይደለ? እና አዝኖ መገኘትም አልፈልግም። ምክንያቱም ይሄ የራሳችሁ የግል ህይወት ነው። ለአንድ ሰው አልሆነም ወይ ለአንድ ሰው እንዲተሳካ፣ ለአንድ ሰው እኮ እንዲነበረ፣ የዚህ ሰው experience እንዲነበረ እያልኩ እኔም መጨናነቅም አልፈልግም። ስለዚህ አንዳንድ ሰው እንደዚህ ቶሎ move on ያላረገ ሰው ምናምን ነገር የምታውቁት ሰው ካለ ምን ካለ የቶሎ የምታስቡት ነገር ወይ እሱን እኮ የጠበቀችው ነው ምናምን ብሎ ሳይሆን ድንገት እሷ ራሷን ጭንቅላቷንም ለማስተካከል ይሁን የራሷንም ህይወት እንዴት ነው መምራትና የተወሰነ ቦታ ላይ ለማድረስ የምትፈልገው ነገር ሊኖር ይችላል። ያንን ብቻ አስቦ ወይንም ደግሞ ያንን ሰው ጎበዝ ምናምን ነገር እንዲህ የምትጠብቂ ከሆነ ጎበዝ ምናምን ማለት ነገር የለም። ህይወት ዝም ብሎ መቅጨት። አሁን እኔ የልጆቹ ትምህርት ሳላስበው ሊዘጋ ነው። በቃ next week ይዘጋል። እኔ አመቱ እንዴት እንደሄደ እራሱ አላውቅም። ስለዚህ እንደዚህ ህይወቴን ቁጭ ብዬ በቃ እያላዘንኩኝ ምናምን አልፈልግም። በቃ እግዚአብሔር የወሰንልኝን የቀረውን ህይወቴን እየተደሰትኩ ልጆቼን እያሳደግኩ እግዚአብሔርን ተመስገን እያልኩኝ እግዚአብሔር ይመስገን ምንም አልቀረብኝም አለ አይደለ? እግዚአብሔርንም ለወንድ ብዬ አላማርርም። ትንሽ አማርር ያለው ግን እግዚአብሔር ይገባዋል። እና ማጠቃለል የምፈልገው ነገር ምንድን ነው? ወረደም በጣም ሄደም እንዴት ነው ብዙ ምክንያት አለው ለሰው ከተለያየ በኋላ ለምን ቶሎ move እንደማያደርግ ወይም move on እንደማያደርግ። ስለዚህ ሁሌም እንደዛ አድርጎ ማሰብ ጥሩ አይደለም ለማለት ነው። አለ አይደለ? Like ጓደኛም ብትሆኑ ምንም ቢሆን ቤተሰብም የፈለገ ነገር ቢሆን አለ አይደለ? ድንገት እንደዚህም እያደረገች ይሆናል ምናምን ብላችሁም ጎበዝ በቃ በርቺ ምናምን አንቺ እንደዚህ ገና እንዴ በስማ ምንድን ነው ምናምን እያላችሁ ያንን ሰው ሞራል መስጠት አለባችሁ። አለ አይደለ? በዛ መርዳት ይቻላል። እና ያ ሰው እየበረታና እየተደሰተ የእውነቱን ማለት ነው። ታውቃላችሁ እኮ የእውነት ደስታና ማስመሰል። ምክንያቱም ያ ሰው የእውነት እየሄደ እንደሆነ። እኔ የተወሰነ ሰዓት ላይ ሰው የሚጠይቀኝ ሰው ነበረ። ምን ሆነሽ ነው ጠፍተሻል ምናምን ምናምን። ያን ሰዓት ላይ እንኳን ለመለጠፍ አይደለም እኔ delete ላደርገው ነበር እንዳለ በቃ social media ዬን አጠፋዋለሁ ብዬ ነበረ እንዳልኳችሁ። እና ከዛ እንዲህ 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 ብዬ ኧረ አልኩኝ ነው። እና ራስን ማዋራትም ጥሩ ነው። So anyways ሰው በጣም ብዙ እንዴት ነው አስተሳሰብ አለው የሚያደርገው ነገር። ስለዚህ ለዛ ሰው ማሰብ አለባችሁ ለማለት ነው። እና እንደዚህ የደረሰብኝን ነገር እየነገርኳችሁ ነው። አንድ ሰው እንደዚህ ሲለኝ አዎ ለካ እንደዚህ ነው እያልኩኝ more share ለማድረግ ነው ከእናንተ ጋር። ይህን ቪዲዮ ስላያችሁ አመሰግናለሁኝ። I know እዚህ ጋር እዛ ጋር ምናምን ዘባረኩኝ፣ የራሳችሁ ጉዳይ። እኔ እንዲህ serious ማውራት የሚከብድኝ ነገር ቢኖር በጣም አልችልም። እንዴት ነው like አልችልም ሳይሆን of course ስራ serious ነኝ፣ ግን more ቀልድ ነው የሚያጠቃኝ። ስለዚህ it's okay፣ ምንም ችግር የለውም። እስከዛሬ ድረስ ቀልዱም ነው እንዲህ በጥፊ ራሴን አጋጭቶኝ የተነሳሁትኝ። እና so anyways ስላያችሁ በጣም አመሰግናለሁኝ። ሌላ የምትጠይቁኝ ጥያቄ ካለ ጠይቁኝ። ምን ይደረጋል፣ እዚሁ ላይ እየመጣሁኝ መልሴን መልሳለሁ። Comment ደግሞ እዚህ ላይ አድርጉ። ብዙ ጊዜ ትንሽዬ ክሊፕ ምናምን ሳረግ ሌላ ቦታ ማለት ነው YouTube ላይ ለጠፍኩ ብዬ ብዙ ጊዜ ሰዎች like YouTube ላይ አይተው ወይ message ያደርጉኛል፣ ቪዲዮ አሪፍ ነበረ፣ ወይም ደግሞ like ሌላ ፌስቡክ ላይ ወይም ኢንስታግራም ላይ አለ አይደለ ትንሽዬ ቪዲዮ ማድረገው አለ ክሊፕ ላይ እዛ ነው። ግን more እዚህ ላይ YouTube ላይ comment ካረጋችሁ engagement ነው ለእኔ ጥሩ ነው። More ቪዲዮ ሌላ ሰው እንዲያየው ማለት ነው። ብዙ ጊዜ ጠይቁኛላችሁ፣ ሄዶም የለምን ቪዲዮሽ አንድ ሰው ብቻ የሚያየው?
ስለዚህ አንድ የምታየው ሰው share አድርጉት፣ like አድርጉት። Thank you፣ በጣም አመሰግናለሁ። በሉ ያን ዝም ብዬ መምታት።
ስላያችሁ በጣም አመሰግናለሁ። Thank you.